አሁን አትሂድ፣ መሀል ላይ ላለመስጠት ብዬ ነው። በቃ እኔ ጋር እንደምን አመሻችሁ። በኋላ ሳስረዳ map ኡን እናያለን። Map ኡን የሰጠሁበት ምክንያት ትምህርቱ ላይ ስንገባ እንዳስረዳ። ዛሬ ምዕራፍ 4 የዮሐንስ ወንጌል እናጠናለን። ስለዚህ ቁሙ ምናምን ብዬ አላደክማችሁም። Usually የእግዚአብሔር ቃል ሲነበብ ሲቆም ደስ ይለኛል። ምክንያቱም መጽሐፍ ቅዱስ ሲናገር እዝራም በእስራኤል ሕዝብ መካከል መጽሐፉን ሲያነብ 6 ሰዓት ሙሉ ቆሞ እነሱ የሚሰሙ ነበር የሚል ቃል አለ መጽሐፍ ቅዱስ ላይ። 6 ሰዓት ሙሉ ሰው የእግዚአብሔር ቃል ሲነበብ ቆሞ የሚሰሙ ሰዎች ነበሩ። ግን ጌታ ይክበር፣ አሁን ቁጭ ብለን እንሰማለን። ዮሐንስ ወንጌል ምዕራፍ 4 እንደዚህ ይላል። ከቁጥር 1 እስከ 15 ያለውን እንሄዳለን ዛሬ። ፈሪሳውያን ከዮሐንስ ይልቅ ኢየሱስ ብዙ ደቀ መዛሙርትን እንዳፈራና እንዳጠመቀ ሰሙ። ዳሩ ግን ያጠመቀው ኢየሱስ ሳይሆን ደቀ መዛሙርቱ ነበሩ። ጌታም ይህንን እንዳወቀ ይሁዳን ለቆ ወደ ገሊላ ተመልሶ ሄደ። በሰማርያም በኩል ማለፍ ነበረበት። ስለዚህ በሰማርያ ያዕቆብ ለልጁ ለዮሴፍ በሰጠው ቦታ አጠገብ ወደ ነበረች ሲካር ወደምትባል ከተማ መጣ። በዚያም የያዕቆብ የውሃ ጉድጓድ ነበረ። ኢየሱስም ከጉዞ የተነሳ ደክሞ ስለነበረ በውሃ ጉድጓድ አጠገብ ተቀምጦ ጊዜው ከቀኑ 6 ሰዓት ተቀመጠ። ጊዜው ከቀኑ 6 ሰዓት አካባቢ ነበር። አንዲት ሳምራዊት ሴት ውሃ ለመቅዳት ስትመጣ ኢየሱስ እባክሽ የምጠጣው ስጭኝ አላት። ደቀ መዛሙርቱ ምግብ ለመግዛት ወደ ከተማ ሄደው ነበር። ሳምራዊቷም አንተ አይሁዳዊ ሆነህ እኔን ሳምራዊቷን እንዴት ውሃ አጠጪኝ ትላለህ? አለችው። ይህን ማለቷ አይሁድ ከሳምራውያን ጋር ስለማይተባበሩ ነበር። ኢየሱስም የእግዚአብሔርን ስጦታ ብታውቂና ውሃ አጠጪኝ የሚልሽ ማን መሆኑን ብትረጂ ኖሮ አንቺም በጠየቅሽው እርሱም የሕይወትን ውሃ በሰጠሽ ነበር ሲል መለሰላት። ሴትዮዋም እንዲህ አለችው፣ ጌታዬ መቅጃ የለህም፣ ጉድጓዱም ጥልቅ ነው። ታዲያ ይህን የሕይወት ውሃ ከየት ታገኛለህ? ለመሆኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እርሱ ራሱና ልጆቹ እንስሳቱም ከዚህ ጉድጓድ ጠጥተዋል። ኢየሱስም እንዲህ ሲል መለሰላት፣ ከዚህ ውሃ የሚጠጣ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም። እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም የውሃ ምንጭ፣ የዘላለም ሕይወት ውሃ ምንጭ ይሆናል። ክብር ለእግዚአብሔር ይሁን። ከመጸለያችን በፊት ይህንን እንበል፣ አብረን እንለዋለን። ኢየሱስም እንዲህ አለ፣ ከዚህ ውሃ የሚጠጣ
ከዚህ ውሃ የሚጠጣ እንደገና ይጠማል።
እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን
እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም።
ከቶ አይጠማም። እኔ የምሰጠው ውሃ
እኔ የምሰጠው ውሃ በውስጡ የሚፈልቅ
በውስጡ የሚፈልቅ የዘላለም ሕይወት ውሃ ምንጭ
የዘላለም የውሃ ምንጭ ይሆናል።
ይሆናል። እንጸልይ። አባት ሆይ እናመሰግንሃለን። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም ከፍ ከፍ እናደርግሃለን። ይህች ሴት ማንነትን ባላወቀች ጊዜ አንተ ግን ማንነቷን አውቀህ ወደ እሷ የሄድክ ጌታ፣ ባልተረዳንህ መጠን እንኳን ባንረዳህ እንኳን ተረድተህን አንተ የምትመጣ ፈልገህን የምትመጣ እግዚአብሔር፣ በበር ቆመህ የምታንኳኳ እግዚአብሔር፣ ሳንወድህ የወደድከን እግዚአብሔር፣ ሳንፈልግህ የፈለግከን እግዚአብሔር፣ እየገፋንህ የሳብከን እግዚአብሔር፣ ስለ ፍቅርህ እናመሰግንሃለን። ስለ እኛም ስለ ማግኘትህ እናመሰግንሃለን።
አሜን።
እግዚአብሔር ሆይ አንተ መልካም ነህ።
አሜን።
እግዚአብሔር ሆይ ያለ አንተ ሕይወት ከንቱ ነው። ነገር ግን ሕይወት ከአንተ ጋር መልካም ነው። እግዚአብሔር ሆይ ዓለም የምትሰጠው ነገር መልሶ የሚያስጠማ የሚያንከራትት ነው። አንተ የምትሰጠው ሰላም ግን ሰላም አለ፣ ዘላቂና የዘላለም ነው። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ያዘጋጀህልን ነገር የምናውቅበትን ጸጋ እንድታበዛልን እንጸልያለን።
አሜን።
በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ቃልህን በፍጹም ትሕትና እንድናነብ፣ እንድንረዳዳ፣ እንድንወያይ አንተ እርዳን።
አሜን።
እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለ ቤርያ ሰዎች ስትናገር የቤርያ ሰዎች ከተሰሎንቄ ሰዎች ይልቅ አስተዋዮች ነበሩ፣ እንዲህ ይሆንን እያሉ ይመረምሩ ነበር ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም የቃልህን እውነት ለማወቅ የምንተጋና የምንጠማ ሰዎች እንድንሆን እርዳን።
አሜን።
ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር። Map ኡን የሰጠኋችሁ ምክንያት ኢየሱስ ከይሁዳ ተነስቶ ወደ ሰማርያ ሄደ የሚል ነገር እዚህ ላይ እንመለከታለን። ካላሰብነው ከይሁዳ ተነስቶ ወደ ሰማርያ ሄደ ከዲሲ አሌክዛንድሪያ እንደመሄድ ነው ወይንስ ከሲልቨር ስፕሪንግ ወደ ዲሲ እንደመሄድ ነው? ከአርሊንግተን አሌክዛንድሪያ ካላወቅነው ምን ያህል መንገድ በእግሩ ኢየሱስ እንደተጓዘ ካላወቅነው አንዳንድ ነገር ይሸውደናል። ይሄ ክፍል ላይ የምናየው ነገር አለ። በተለይ ክፍሉ ላይ በጣም ብዙ መልእክት እንደሰማችሁበት፣ ብዙ ትምህርት እንደሰማችሁበት እርግጠኛ ነኝ። በተለይ ሳምራዊቷ ሴት ላይ ብዙ doctrine ተሰርቶባታል። እኔ እሷ ላይ doctrine አልሰራም፣ ምክንያቱም በቃ መገለጦችን ላመጣ ነው። እዚህ ጋር ግን የኢየሱስ ክርስቶስን አገልግሎት ነው። ምክንያቱም እኛ ክርስቶስን ልንመስል የተጠራን ሰዎች ነው። መጽሐፍ ቅዱስ እንደሚናገር እኛ የክርስቶስ ልብ አለን ካለ የክርስቶስን ልብ በተለያዩ መንገዶችን ማወቅ በቻልን መጠን ነው ምን አይነት ልብ እንዲኖረን እንደተጠራን ማወቅ የምንችለው። እዚህ ቦታ ላይ ስንመለከት ባለፈው እንዳየን የዮሐንስ ጋር ሰዎች ሄደው ነበር። ምዕራፍ 3 ላይ ዮሐንስ እያጠመቀ ነው ያለው፣ ኢየሱስ ደግሞ በይሁዳ እያጠመቀ ነው ያለው። ኢየሱስ እያጠመቀ ብዙ ሰዎች ወደ ኢየሱስ እየተጨመሩ ነው። ብዙ አባላቶች፣ ብዙ ተከታዮችን ኢየሱስ እያፈራ አገልግሎቱ እየሰፋ የነበረበት ስፍራ እንደሆነ ምዕራፍ 3 መጨረሻ ላይ ተመልክተናል። ይህንን ነገር ያዩ ሰዎች በዮሐንስና በኢየሱስ ክርስቶስ መካከል ላይ ጠብን ለማስነሳት በሚመስል አይነት ሁኔታ ወደ ዮሐንስ፣ ወደ መጥምቁ ዮሐንስ ሄደው መምህር ሆይ አንተ የመሰከርክለት፣ አንተ ያጠመቅከው፣ በአንተ ordain የተደረገው አገልጋይ እኮ አንተ የምታደርገውን ነገር እያደረገ ነው፣ ልክ እንዳንተ እያጠመቀ ነው። የሚገርመው ነገር ግን ከእኛ ሰዎች እየተነሱ ወደ እሱ እየሄዱ ነው። ሰዎች ወደ እሱ እየተጨመሩ ነው። የእኛ አባላት እየቀነሰ የእሱ አባላት ግን እየጨመረ ነው። አንድ ነገር አድርግ እንጂ በሚል አይነት ሁኔታ ወደ መጥምቁ ዮሐንስ ይዘው እንደመጡ እንመለከታለን። ከመጥምቁ ዮሐንስ የእውነተኛ አገልጋይ character ተመልክተናል። እውነተኛ አገልጋይ ከሕዝብ ብዛት ጋር ከአባላት ጋር ሳይሆን እውነተኛ አገልጋይ ሰዎችን ወደ ክርስቶስ በማዘጋጀት ያምናል። ስለዚህ ዮሐንስ ያለው ነገር እኔ ክርስቶስ እንዳይደለሁ እናንተ ታውቃላችሁ፣ እኔ ላንስ እርሱ ግን ሊልቅ ይገባዋል ብሎ አምስት ነገሮችን በቁጥር 30፣ 31፣ 31፣ 32፣ 33፣ 34፣ 35 ላይ በምዕራፍ 3 ላይ አምስት ነገሮችን ለምን ኢየሱስ ሊልቅ ዮሐንስ ደግሞ ሊያንስ እንደሚገባ ተመልክተናል። ይህንን ነገር በዮሐንስ side በኩል ያለውን ነገር ተመልክተን ነበር። እዚህ ቦታ ላይ ዮሐንስ ካደረገው ነገር ጋር የሚመሳሰል አንድ ምሳሌ ልንገራችሁ። አንድ እውነተኛ ታሪክ በዚህ ምድር ላይ የተደረገ ነው። አንድ ሰው ለብዙ ዓመት ቤተክርስቲያን ነበረው። ትልቅ ፓስተር ነው። ለብዙ ዘመን ፓስተር ያደረገ ሰው፣ ብዙ አባላቶች ነበሩት። ከጥቂት ጊዜ በኋላ አንድ ወጣት ፓስተር እዛው አካባቢ መጥቶ ቤተክርስቲያን ተከለ። ከዛ ሰዎች እየቀነሱ እየቀነሱ እየቀነሱ፣ ይህ ከትልቅ አገልጋይ የሰማው ነው። ሰዎች እየቀነሱ ከዚህኛው ጉባኤ እየቀነሰ፣ ያ ወጣት ጉባኤ ግን የወጣቱ church እያደገ ይሄድ ነበር እና ሽማግሌው ፓስተር ይሄን ነገር ሲሰማ አንድ ነገር ነው ያደረገው። በጣም እግዚአብሔር የቀባው አገልጋይ ስለነበረ በእውነት ከዚህ ወጣት ጋር እግዚአብሔር አለ አለና አንድ እሑድ እቃውን ሰበሰበና የቀሩትን አባላቶች ሰብስቦ ሄደና ከኋላ ወንበር ተቀምጦ አባልነት ሞልቶ አባል ሆኖ ተቀመጠ። ይሄ እውነተኛ ታሪክ የሰማው ነው። ይህን ነገር ስሰማ ብዙዎቻችን እንዲህ አይነት ነገር ቢበዛልን የእግዚአብሔር side ነው። ልንጣላ ልንወዳደር ሳይሆን ልንተባበር እግዚአብሔር ጠርቶናል። በማንም ይሰራ በማንም እግዚአብሔር የሚፈልገው ስራው መሰራት ነው። ስለዚህ ዮሐንስ ዋናው ዓላማው የመጣበትም ዓላማ መንገድ ሊጠርግ ነው። መንገድ የሚጠርገው ለኢየሱስ ነው። ስለዚህ በተጠረገለት መንገድ መቼ መንገድ አበጅተን በዛ መንገድ ለምን ሄዳችሁ የምንል ከሆነ መንገድ የምንሰራበት ነገር ያልገባን ሰዎች ነው። መንገድ የሰራው ሰዎች ወደ ኢየሱስ ሊሄዱ ስለነበረ መሄዳቸው አስደስቶታል። ደስታ የተፈጸመ ነው ያለው በዚህ ነገር። አሁን ግን እዚህ ጋር ደግሞ ኢየሱስ ጋር ደግሞ ስንመጣ ኢየሱስ ይሄ ነገር በአይሁዳውያን በፈሪሳውያን ዘንድ ይሄ ነገር እንደተሰማ ሰምቷል። አሁን ትልቅ ጉባኤ እየሆነለት ነው። አገልግሎቱ እየሰፋ ነው ያለው። ለዮሐንስ መመለስ ራሱን የሚያውቅ አገልጋይ ስለሆነ ቀላል ነው። በቃ ትክክለኛ ትሁት የሆነን ሰው ማንም ሰው ሊገፋው አይችልም። ከፍተኛ የሆነ ትህትና አሳይቷል። ትሁት የሆነን ሰው ማንም ሊያዋርደው አይችልም። ምክንያቱም ትሁት ማለት የተዋረደ ሰው ነው። የተዋረደ ማዋረድ አይቻልም። ሄደው ቅናት ሊፈጥሩበት ነበረ። ወርዷል፣ ሞቷል፣ ማንነት የለውም። ስለዚህ ምንም ነገር ሊያደርገው አልቻለም። ይሄንን ነገር ግን ኢየሱስ በሰማ ጊዜ ከእነሱ ጋር የሚከራከርበት፣ የሚነጋገርበት፣ የሚመላለስበት ጊዜው አለ። ጊዜ ያለው ለዛ ያንን ነገር የሚያደርግበት ጊዜ በአባቱ የተቀረጸ ጊዜ አለ። ስለዚህ ማባከን የለበትም። እዚህ ጋር ያለውን ነገር እነዚህን ሰዎች ለመንግስቱ አዘጋጅቶ ጨርሷል። አገልግሎቴ አላለም። እዚህ ጋር ያፈሯቸው ህዝቦች አላለም። ወዲያውኑ ይህንን ነገር እንደሰማ ኢየሱስ ይሁዳን ለቆ ወደ ገሊላ ለመሄድ መንገድ እንደያዘ እናያለን። ስንመለከት መቼም ኢየሱስ ኃይል አለ፣ አምላክ ነው፣ እግዚአብሔር ወልድ ነው። ኢየሱስ እየሸሸ አይደለም። ነገር ግን ማንኛውም ነገር ያለ ጊዜው የሚሆን ነገር ስለማይሆን ጊዜውን የሚያውቅ ስለሆነ እዚህ ጋር ያለውን ነገር ትቶ ሲወጣ እንመለከታለን። ስለዚህ የሞቀውን አገልግሎቱ ጋል ያለውን ብዙ ሰዎች የተከተሉ ያሉትን ነገሮች በሙሉ ትቶ በእግሩ መንገድ ጀመረ። እየጀመረ ያለው ከተመለከታችሁ ከደቡብ ይሄ ጁዳ ማለት ይሁዳ ማለት ከይሁዳ ተነስቶ የሚሄደው ማፑ ላይ ያለ አይመስለኝም። የሚሄደው ወደ ናዝሬት ነው። ናዝሬት እዚህ አካባቢ ያለው እዚህ ላይ አልቀረጽኩትም፣ ምክንያቱም ሰማርያንና ይሁዳን ብቻ እንድታይ ስለፈለኩ። ብዙ ጊዜ ምንድነው የሚያደርጉት አይሁዳውያኖች ከይሁዳ ተነስተው ወደ ገሊላ ሲሄዱ የዮርዳኖስን ወንዝ ይሻገሩና በሌላ መንገድ ሄደው U-turn ሰርተው እንደገና ድጋሚ ወንዙን ተሻግረው ነው ወደ ከተማቸው የሚገቡ። ምክንያቱም ወንዝ ሳይሻገሩ አቋራጭ መንገድ ላይ ሰማርያ አለ። ሰማርያን አያቋርጡትም። ሰማርያን ማቋረጥ ቀላል በመሬት ነው፣ አጭር የእግር መንገድ ነው። የግማሽ ቀን መንገድ ከመሄድ የ3ና የ4 ቀን መንገድ መሄድን ይመርጣል። ይህንን ነገር ለምንድን ነው የሚያደርጉት? መጽሐፍ ቅዱስ ላይ ሲናገር በአጭር ቃል ኢየሱስም በሰማርያ ሊያልፍ ግድ ሆነበት። ኢየሱስ አቋራጭ ፈልጎ ነው በሰማርያ የሄደው ወይንስ ኢየሱስ ለምንድን ነው በሰማርያ የሄደው? ለምንስ ነው ሰማርያ በጣም ማንኛውም ሰው ቀጥ ብሎ ለመሄድ የሚፈልግ ሰው በሰማርያ መሄድ እየቻለ ለምን ሌሎች ሰዎች በሰማርያ አይሄዱም? መጽሐፍ ቅዱስ ሲናገር የእስራኤል መንግስት ከሳኦል የመጀመሪያ ንጉስ ነው። ከሳኦል በኋላ ዳዊት ነበር። ከዳዊት በኋላ ሰለሞን ነው። ሰለሞን ተስፋ የተገባለት ንጉስ ነበር። ከአባቱ ከዳዊት የተቀበለውን ነገር እንደ የአባትህ ዳዊት በእኔ መንገድ እንደሄደ አንተም ደግሞ እንደ አባትህ እንደ ዳዊት ሕጎቼን ብትጠብቅ ስርዓቴን ብትጠብቅ መንግስት ለዘላለም በአንተ ዘንድ ይጸናል የሚል ተስፋ እያለው ብዙ ነገር ለሰለሞን እግዚአብሔር አድርጎለት የነበረ ሰው ሆኖ ሳለ ሰለሞን ግን በጣም ከፍተኛ ሰላም ባለበት እንደ አባቱ እንኳን በሁከት ውስጥ ያልኖረ ንጉስ ሆኖ እያለ ነገር ግን ወንድማችን ሰለሞን በጣም ብዙ ሚስቶችን አበዛ። ቁባቶቹና ሚስቶቹ ሲደመሩ 1000 እንደሆኑ መጽሐፍ ቅዱስ ይናገራል። ይህንን ነገር ሲያደርግ ከእግዚአብሔር አትነካኩ፣ አትቀላቀሉ ካላቸው ዘሮች ሁሉ ከግብፅ ከተለያየ ቦታ ሚስቶችን ያመጣ ነው። እነዚህ ሚስቶች መጽሐፍ ቅዱስ እንደሚናገር ያገባቸው ሚስቶች የሰለሞንን ልብ ጣዖትን ወደ ማምለክ አዘነበሉት። ስለዚህ ይህንን ሁሉ ነገር ያደረገለትን እግዚአብሔር ተወና ሰለሞን ንጉሥ ሰለሞን ጣዖትን ማምለክ ጀመረ። በዚህ ነገር እግዚአብሔር በጣም ከማዘኑ የተነሳ እግዚአብሔር ተቆጣ። ቤተ መቅደስን እንኳን ለመስራት ዳዊትን አንተ አይገባም ብሎ ለሰለሞን ይህንን እንኳን ኃላፊነት የሰጠው ሰለሞን ይህንን በማድረጉ ስለዚህ እግዚአብሔር ነቢይን ላከበት። ይህንን በማድረግ ምክንያት መንግስት ትቀደዳለች፣ ነገር ግን ስለ አባትህ ስለ ዳዊት አንዷን መንግስት እተዋለሁ። ስለዚህ ይሁዳ ከ12 ውስጥ አንዱ ሌዋውያን ናቸው። ሌዋውያን መሬት የላቸውም፣ 11ዱ መሬት አላቸው። ስለዚህ ከ11 ውስጥ አንዷን መሬት ብቻ ይሁዳን ብቻ ለሰለሞን መንግስት እንድትሆን ተሰጥቶት 10ሩ ግን በሌላ ሰው ግዛት ውስጥ እንዲሆኑ ተደረገ። ሌላ ንጉስ ተሾመ። ስለዚህ ነገር ከዚህ በፊት ተነጋግረናል። በጣም ልገባ አልፈልግም፣ ምክንያቱም ዋናው ዓላማችን እሱ ስላልሆነ። ስለዚህ ሁለት መንግስት ሆነው ይሁዳና እስራኤል ሆነው ሁለት መንግስት ሆነው በተለይ ነገስትን ሁለተኛ ነገስትን ስትመለከቱት ታዩታላችሁ። የሁለተኛ ነገስት የእስራኤል ነገስታቶች በሙሉ አመፀኞች ነበሩ። በቃ ይህ ንጉስ በመጣ ቁጥር ሌላ ንጉስ በመጣ ቁጥር ከአባቱ የከፋ ንጉስ ነው የሚመጣው። ሲመጡ ሲመጡና በቃ ክፋታቸው እየበዛ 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 ከእግዚአብሔር ነገር እየራቁ እየራቁ በመሄዳቸው ምክንያት ከእግዚአብሔር ጋር ሲስማሙ ጠላቶቻቸውን ድል እንዲያደርጉ እንደሚያደርግ፣ ደግሞ ሳይስማሙ ሲቀር ደግሞ ጠላቶቻቸውን ድል እንደሚያደርጓቸው የሆነ ሰዓት ላይ የሶሪያ መንግስት መጥቶ እስራኤልን ተቆጣጠረ። እስራኤልን ሲቆጣጠር ይሁዳ ሲል ነፃ ነበር። ወደ 700 ምናምን ከክርስቶስ ልደት በፊት የሶሪያ መንግስት መጣና የሶሪያ መንግስቶች ምንድነው የሚያደርጉት? የእነሱ ስትራቴጂያቸው በወቅቱ የነበሩት ሀያላን መንግስት እነሱ ናቸው። አንድን አገር ከያዙ በኋላ ጎረምሳ ጎረምሳ የሆኑ ጎበዝ የሆኑትን ሰዎች ይወስዱና ሌላ ያሉት ግዛት ላይ ያስቀምጣሉ። ከሌላ ሀገር ደግሞ ያሉትን ሊሰሩ የሚችሉትን ብርቱ ወንዶችን ያመጡና ደግሞ እዚህኛው ላይ ያስቀምጣሉ። የሚተውት በየአገሩ ላይ የሚተውት ህፃናትንና ሴቶችን ምንም ነገር ማድረግ አይችሉም። ከሌላ ሀገር የመጡት ወንዶች እነዛን ሴቶች ማግባት ይኖርባቸዋል። ሴቶቹ ማለት የሚከልላቸው protect የሚያደርጋቸው ወንድ በከተማ ስለሌለ ምንም ማድረግ አይችሉም። ባዕድ ወንድ ይመጣል፣ ያገባቸዋል። የእነዚህ ወንዶች ደግሞ ሌላ ባዕድ ሀገር ጋር ይወስዳቸውና የባዕድ ሀገር ሴቶች እንዲጋቡ ያደርጋል። በዚህ ምክንያት እስራኤል ለእግዚአብሔር የተለየ ወገን የነበረው እስራኤል ተደባለቀ። አሁን ቅይጥ ሆነ። እስራኤል ከየማንም ጋር ከጣዖት አምላኪዎች ጋር ተደባለቀ። ይሄ ነገር ሲሆን ይሁዳ እስቲ ነፃ ነበረች። ይሁዳ ግን ከ200 ዓመት በኋላ እነ ትንቢተ ዳንኤልን ስትመለከቱ ታይታላችሁ። በባቢሎን ደግሞ ምርኮ እንደተደረጉ በባቢሎን እንደተገዙ እናያለን። ነገር ግን የባቢሎን መንግስት ይህንን ቅይጥ አላደረጋቸው፣ አልቀየጣቸው። ስለዚህ የይሁዳውያን ዘራቸው እንደተጠበቀ ነው። ይሁዳውያን ዘራቸው እንደተጠበቀ ነው። አይሁድ ማለት አይሁዳውያን ዘራቸው እንደተጠበቀ ነው። እስራኤላውያን ግን ተቀይጠዋል። አሁን confusion እንዳትሆኑ፣ ምክንያቱም እኛ እስራኤል ብለን ነው የምናውቀው። እዛ ጋር ሁለት መንግስት ሆኗል። የእስራኤል መንግስትና የይሁዳ መንግስት። ይሁዳ ዋና ከተማው ኢየሩሳሌም ነው። የእስራኤል ደግሞ ዋና ከተማ ሰማርያ ነው። ስለዚህ በዚህ ምክንያት እነዚህ የሰማርያ ሰዎች በተለይ የተደባለቁ ስለሆኑ፣ ከሌላ ዘር ጋር የተጋቡ ስለሆኑ፣ ንጹህ እስራኤላውያን ስላልሆኑ ለአይሁዳውያን እነዚህን ሰማርያውያኖችን በከፍተኛ ሁኔታ ይንቋቸው ነበር። እንዲሁም ከጥላቻቸው ብዛት ማንኛውም የሰው ዘር ከየትኛውም ዓለም ላይ የመጣ አይሁድ መሆን እፈልጋለሁ ቢል የሚሰጡት ስርዓት አለ። እነዚህን ስርዓቶች ተከተለ ይሁድነት ይቻላል። ከሮማም ይሁን ከአፍሪካም ይሁን ከየትም ቦታ ሰው መጥቶ ይሁዳ መሆን ይችላል። ለሰማርያዎች ግን ስርዓቱን እንኳን ፈጽመው ወደ ይሁዲነት እንኳን እንዳይቀላቀሉ ሕግ አውጥቶባቸው ነበር። በዚህ ምክንያት ሰማርያውያንን እኛም ደግሞ እስራኤላውያንን የሚል ነገር ስለነበራቸው ከዚህኛው ከቤተ መቅደስ ተቆርጠዋል፣ ከእግዚአብሔር መጽሐፍ እንዳያገኙ ተቆርጠዋል። ስለዚህ የራሳቸውን የኦሪት መጽሐፎች የሙሴ መጽሐፍትን duplicate አድርገው original አለን ሁሉ በማለት እንደገና ደግሞ በጌርዛም በሚባል ተራራ ላይ በዛ ላይ ወደ ቤተ መቅደስ ሰርተው በቃ እኛ ከአብ ጋር ህብረት አለን፣ እኛም ተስፋ ያለን ሰዎች ነን ብለው በራሳቸው መንገድ ማድረግን እንደጀመሩ መጽሐፍ ቅዱስ ይናገራል። ይሄኛው ክፍል ላይ ስንመለከተው የሰማርያ በተለይ ያለበት ዘዳግም 28 ላይ በረከትና መርገም የተነገረበት ተራራ ያለው ራሱ እዚህ በሰማርያ ከተማ ውስጥ ነው። የእስራኤል መንግስት የነበረው ኢየሱስ ክርስቶስ ከይሁዳ ተነስቶ ወደ ገሊላ፣ ወደ መንደሩ፣ ወደ ተወለደበት፣ ወዳደገበት መንደር ወደ ገሊላ በሚሄድበት ጊዜ በሰማርያ ሊሄድ ግድ ሆነበት የተባለው እንግዲህ እነዚህ ናቸው ሰማርያውያን ማለት። ሰማርያውያን ጋር ህብረት የለም። ሰማርያውያን ወደ ከተማ መግባት የማይችሉ፣ ወደ እነሱም ከተማ አይሁድ አይገቡም፣ አይነካኩም፣ በአንድ ጣሳ አይጠጡም፣ በአንድ ሳህን ምግብ አይበሉም። ከፍተኛ የረከሱ ሰዎች ናቸው። ነገር ግን እነዚህ ሰዎች ከተስፋው ዘር የተወለዱ የያዕቆብ ዘር ናቸው። ምክንያቱም መጽሐፍ ቅዱስ እዚህ ላይ እንዳነበብነው ኢየሱስ ክርስቶስ ሄዶ ደክሞት ያረፈው የውሃው ጉድጓድ ያዕቆብ የቆፈረው የውሃ ጉድጓድ ነው። ከተማው ደግሞ ያዕቆብ ማለት የአብርሃም የልጅ ልጅ ያዕቆብ ለልጁ ለዮሴፍ የሰጠው ስፍራ ነው። መጽሐፍ ቅዱስን ስናጠና ዮሴፍ አጽሙ ከግብፅ ከወጣ በኋላ አብሮ ሲወጣ የተቀበረው እዚህ ቦታ ላይ ነው። ከዚህ ከሲካር ከሚባለው ትንሽ ከፍ ብሎ ባለው ተራራ ላይ በጌርዛም ተራራ በዛ ነው የተቀበረው። ይሄ እንግዲህ እነዚህ ሰዎች ባለመብት ናቸው እንደ መጽሐፍ፣ ነገር ግን ስለተደባለቁ ተንቀዋል። ጌታ ይህን ከሰማ በኋላ ይሁዳን ለቆ ወጣ። በሰማርያም በኩል ማለፍ ግድ ሆነበት፣ ወይ ደግሞ በሰማርያ በኩል ማለፍ ነበረበት። ስለዚህ በሰማርያ ያዕቆብ ለልጁ ለዮሴፍ በሰጠው ቦታ አጠገብ ወደ ነበረች ሲካር ወደምትባል ከተማ መጣ። በዚያም ያዕቆብ የውሃ ጉድጓድ ነበረ። ኢየሱስም ከጉዞ የተነሳ ደክሞ ስለነበረ በውሃው ጉድጓድ አጠገብ ተቀመጠ። ጊዜውም ከቀኑ 6 ሰዓት አካባቢ ነበር። የተለያዩ መጽሐፍቶችን የተለያዩ ጽሑፎችን ለማንበብ ሞክሬ ነበር። ከይሁዳ እስከዚህ እስከ ሰማርያ ድረስ ያለው ርቀቱ ምን ያህል ነው? አንዳንድ የመጽሐፍ ቅዱስ አዋቂዎች ኢየሱስ የ2 ቀን ተኩል መንገድ እንደተጓዘ ይናገራል። አንዳንዶቹ ደግሞ የ7 ሰዓት መንገድ፣ 7 ሰዓት መንገድ የሚለውን ነገር እንውሰደው። ምክንያቱም 7 ሰዓት ራሱ አንደኛ ይሄንን ነገር ከተነሳ በኋላ ኢየሱስ በማለዳ ተነስቷል። በማለዳ ተነስቶ ከከተማ ወደሚሄድበት ቦታ እየሄደ ነው። ምክንያቱም ነቅቶ ከነዚህ ሰዎች ጋር አተካራ መፍጠር ስላልፈለገ ተነስቷል። ኢየሱስ ክርስቶስ ለ7 ሰዓት መንገድ የሄደበት መንገድ ተራራ አለው፣ ሸለቆ አለው፣ ከፍ በቃ ላይ ወጣ ገባ አለው። በጣም የሚያደክም መንገድ ነው። የሄደው በእግሩ ነው። እኔ ስመለከት እኛ ዛሬ ብዙ ነገሮችን እንፈልጋለን፣ ምቾታችን። ሌላው ቢቀር አህያ በዛ ወቅት አልነበረም፣ የጋማ ከብት አልነበረም፣ የሆነ የሚቀመጥበት የሚንቀሳቀስበት ለ7 ሰዓት። አንዳንዶቻችን 7 ሰዓት ሰራው ወይ ደግሞ 7 ሰዓት የሆነ ነገር አደረኩ ብለን complain እናደርጋለን። ኢየሱስ ለ7 ሰዓት በእግሩ በዛ ፀሐይ ይጓዝ ነበር። መጽሐፍ ቅዱስ እንደሚናገር በነገር ሁሉ ተፈትኖ የተፈተነ የሚራራልን ሊቀ ካህን አለን። ስለዚህ እንደ ሰው ስለተመላለሰ የሆነ እንደ መለኮት ሆኖ አይደለም። የሆነ ፊልጶስ መንፈስ ወሰደው እንደሚል ኢየሱስም መሄድ የሚፈልግበት ቦታ መንፈስ እያንቀሳቀሰው አይደለም። Supernatural ሆኖ አልተመላለሰም። ሰው ሆኖ ሙሉ ሰው ሆኖ ነው የመጣው። በቃ እኛ የምንፈተነውን ነገር ድካማችንን፣ ብርታታችንን ሁሉ ይገባዋል። ምክንያቱም ሙሉ ሰው ሆኖ አምላክ ሆኖ ሳለ አምላክነቱን ትቶ ሙሉ ሰው ሆኖ ስለመጣ እንደ ማንኛውም ሰው ይራባል፣ ይጠማል፣ ይደክማል። መጽሐፍ ቅዱስ ሲናገር ምንም ነገር አላመጣም። 7 ሰዓት ሙሉ ከተጓዘ በኋላ ኢየሱስ ደክሞት ነው የሚለው። አምላክ አይደክመውም። ነገር ግን እዚህ ጋር የሰውን ባህሪነቱን እያሳየ ነው። ኢየሱስ ክርስቶስ ደክሞት በውሃ ጉድጓድ አጠገብ ቆመ። ለ7 ሰዓት መንገድ ሲሄድ 7 ሰዓት ሙሉ በሚጓዝበት ጊዜ መሀል መንገድ ላይ ሊያርፍ ይችላል። እያረፈ እያረፈ እስከሚደክመው ድረስ ለምን ሄደ? እንግዲህ እዛ ጋር ያለውን ክርክር ሸሽቶ ከሆነ ከከተማው ከወጣ በኋላ ማረፍ ይችላል። እዚህ የውሃ ጉድጓድ ጋር ፈጥኖ ለመድረስ ምክንያት የሆነበት ነገር ምንድን ነው? ማየት የምንፈልገው ነገር እሱ ነው። ለምንድን ነው? ምንድን ነው የሚያጣድፈው? በፍጥነት ቀጠሮ እንዳለው በፍጥነት እንደመጣ እስከሚደክመው ድረስ እዛ እንደተጓዘ ጥላ ላይ አይደለም ያረፈው። የውሃ ጉድጓድ ጥላ ያለበት ነገር አለ። በነገራችን ላይ ይህ የውሃ ጉድጓድ እስካሁን ድረስ አለ። በእስራኤል ሀገር ካቴድራል ሰርተውለት ለመታሰቢያነት አለ። ከያዕቆብ ጀምሮ ደግሞ ለብዙ ዘመናት የቆየ የውሃ ጉድጓድ ነው። እስካሁን ድረስ ያለ ጉድጓድ ነው። እዚህ ጉድጓድ ላይ ኢየሱስ ምክንያቱ ምንድን ነው? የበዛ ሕዝብ ጥሎ ነው የመጣው። አገልግሎቱን ትቶ ነው የመጣው። ብዙዎች ሊያገለግሉት ይገባ ነበር። ብዙዎችን አገልግሏቸዋል። ለብዙዎች መጽናናት ሆኗል። በመንገዱ የሚያሳርፉት ወይ ደግሞ እንደ አንዳንድ ነገስታት በአንዳንድ ሀገር እንዳሉ እንደ አንዳንድ ነገስታት በሰዎች እንኳን አልተሸከሙትም። ሊያሳርፍ የሚችል ነገር አላደረጉለትም። ኢየሱስ ደክሞታል። የውሃ ጉድጓድ ላይ በሚቀመጥበት ጊዜ ደግሞ ሌላ ነገር የምንመለከተው ብቻውን ደክሞታል። ብቻውን የውሃ ጉድጓድ ላይ ቆሟል። መጽሐፍ ቅዱስ ሲናገር እንደ side note አድርጎ ደቀ መዛሙርቶች ምግብ ለመግዛት ወደ ከተማ ሄደው ነበር ይላል። ነገር ግን ደቀ መዛሙርቶች ሁሉ ምግብ ለመግዛት የሚሄዱት የወር አስቤዛ አይደለም የሚገዙት። ለምን አስፈለገ? ለምን ሁሉንም ምግብ ግዙ ብሎ መላክ አስፈለገ? ስንቅ አይዙ። ለምንድን ነው ብቻውን የሆነው? ለምንድን ነው ውሃ ጠምቶት የሚያጠጣው ሰው እንኳን አጠገቡ የሌለው? እሱ አምላክ ነው፣ ሁሉን ነገር ማድረግ ይችላል። የሌለን ነገር ወደ መኖር የሚያመጣ ጌታ ነው። ከውሃ ጉድጓድ ላይ ውሃ እንዲወጣ ማድረግ አይችልም ወይስ እንዳይጠማ ማድረግ አይችልም? የሆነ ነገር ማድረግ አይችልም? አንድ እዚች ላይ እንደ side note አንዳንድ ነገሮች እንደ side note እየነገርኳችሁ ነው። እግዚአብሔር የሚሰጠን ነገር ለራሳችን ጥቅም ልናውል አይደለም። ኢየሱስ ማድረግ ይችላል። ብዙዎችን ሲመግብ አይተናል። ለራሱ ግን ለመመገብ ለራሱ ጥቅም miracle አይሰራም፣ ተአምር አይሰራም። ለራሱ አይደለም የሚያደርገው፣ ለሰዎች ነው። እግዚአብሔርም የሚሰጠን ልናገለግልበት እንጂ ልንጠቀምበት አይደለም። ስለ ራሱ ለራሱ ብሎ አንድም ኃይል በምድር ላይ ኢየሱስ አልተጠቀመም። በጣም በሚገርም ሁኔታ ራሱን ለማገልገል ኃይል አልተጠቀመም። ራሱን ለማገልገልም ደግሞ ሰዎች ራሱ demand አላደረገም። ይገባኛል፣ አገልግሉኝ አላለም። ሁሌ እንዲያገለግል እንዲሁም ሲናገር የሰው ልጅ ሊያገለግል እንጂ እንዲያገለግሉት አልመጣም። አምላክ ነው። መላእክትን እንኳን ሊያዝ ይችላል። መላእክት ሊያገለግሉት ይችላል። እንደ አንዳንድ ሰዎች መላእክት በየቀኑ ያገለግሉ ነበር የሚል ሃይማኖት ላይ ሰምቻለሁ። እሱ ከማንም ሰው ያለምንም አገልግሎት ክብር ለእግዚአብሔር ይሁን። ብቻውን የውሃ ጉድጓድ ላይ ቆሟል። ምክንያቱም ቀጠሮ አለ። አንድ ያየው ሰው አለ። እንመለከታታለን። ማንን ለማግኘት ነው እየተጣደፈ ያለው? ኢየሱስ ማንን ለማግኘት ነው እየሄደ ያለው? እንደዚህ የሚያስኬደው ነገር የሆነ ግርግር የሆነበት ቦታ ላይ አለመገኘት አንዱ principle ነው። እንደገና ደግሞ የአባቱን ፈቃድ ማድረግ ሌላው principle ነው። ስለዚህ ኢየሱስ ክርስቶስ በቀትር ቢያንስ ቢያንስ ለ7 ሰዓት በእግሩ ተጉዟል። 7 ሰዓት መንገድ ሄዷል። የ7 ሰዓት መንገድ ከሄደ በኋላ የቆመው በዚህ ውሃ ጉድጓድ ላይ ነው። ምክንያቱም ምዕራፍ 3 ላይ እንደሚናገር በእርሱ የሚያምኑ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። የተሰጠ ስለሆነ አባቱ የሰጠው ዓለም እንዲድንበት ስለሆነ ያንን ስጦታ እንግዲህ ብዙዎቻችን ስጦታ ሰጥተናል፣ ስጦታ ተቀብለናል። ስጦታ የሰጠነውን ሰው አንድ በአጋጣሚ ብናይ የሰጠነው ስጦታ እንደምናምን አድርጎ ቢያስቀምጠው እንዴት እንደምናዝን። ስጦታ የሰጠን ሰው ያንን ስጦታ ካልገባን እንደሚገባ አንጠቀምበትም። እሱ የተሰጠ ስጦታ ስለሆነ መዋል ላለበት አገልግሎት ለመዋል እንደ ታማኝነቱ እያደረገ ነው ያለው። ስለዚህም ነው የእግዚአብሔር ስጦታና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ። ይሄ ስጦታ ለዓለም ሁሉ ነው የተሰጠው። ለሰማርያም ነው፣ ለእስራኤልም ነው፣ ለይሁዳም ነው፣ ለማያምንም ሕዝብ ነው፣ ላልተገረዘ፣ ለተገረዘ፣ ለጨዋም፣ ለባሪያም፣ ለሁሉም የተሰጠ ለዓለም ሁሉ የተሰጠ የእግዚአብሔር ስጦታ ነው። ይሄንን ነገር ያለማወቅ ብቻ ነው እንጂ ሰው ማንም ሰው ምን የመሰለ መኪና እዚህ ጋር ለማይነዳ ሰው ምን የመሰለ መኪና ብሰጠው መንጃ ፈቃድ ያለው ሰው ያንን መኪና ጥቅሙን ካላወቀ በባስ ይመላለሳል፣ በእግሩ ይመላለሳል። ችግሩ ስጦታውን ስላልሰጠሁት አይደለም። ችግሩ ስጦታውን መጠቀም ስላልቻለ ነው። ምናልባት ገንዘብ እያጠራቀምኩ ነው መኪና ሊገዛ ሲል ሊሰማ ይችላል። ነገር ግን የተሰጠው መኪና አጠገቡ ቆሟል። ካላስተዋልን፣ የተሰጠን ነገር ካላስተዋልን ልንጠቀምበት አንችልም። ስለዚህ ኢየሱስም ያላት ይሄንን የእግዚአብሔር ስጦታ ማን እንደሆነ የእግዚአብሔር ስጦታ ብታውቂ፣ የእግዚአብሔር ስጦታ ብታውቂ፣ ይሄ ውሃ የሚጠይቅሽ ደግሞ ማን እንደሆነ ብታውቂ፣ እሱ የእግዚአብሔር ስጦታ ነው፣ ውሃ እየጠየቅሽ ያለ ግን አንቺ ብታውቂ አንቺ ትለምኚው ነበር። እሱ እየለመነሽ ያለ፣ እሱ ስጭኝ እያለሽ ያለ፣ ተጠቃሚዋ ለማኟ አንቺ መሆን ሲገባሽ እሱ እየለመነ ነው ያለው። ስንቶቻችንን እግዚአብሔር ይለምነናል ያለው በብዙ ነገር እግዚአብሔር እያባበለን እኛ እንደው በቃ ላይ በብዙ ትጋት ለእግዚአብሔር መሆን ሲገባ እንደገና እግዚአብሔር የሚያባብለን ያለን ስንቶቻችን ነው? ታች ወርዶ ማለት ነው። ስንቶቻችን እየታገሰን ያለው እግዚአብሔር። ስለዚህ ለዚች ሴት ውሃ አጠጪኝ የሚልሽ ማን እንደሆነ ብታውቂ ሲላት እንመለከታለን። የሚገርመው ነገር ከቀኑ 6 ሰዓት ቀትር ነው፣ ፀሐይ ነው። በዚህ ፀሐይ ማንም ሰው ሁሉ ሰው ያውቃል፣ በቀትር ማንም ውሃ ሊቀዳ አይሄድም። ስለዚህ በቀትር ውሃ ጠምቶት ደክሞት ውሃ ጉድጓድ ላይ ራሱ መታየቱ ምናልባት ከኛ መካከል አንድ ሰው ቢያየው ይህ ሰውዬ ጤነኛ ነው ወይ፣ አእምሮውን ስቷል ወይ ነው የምንለው። ምክንያቱም ምን ያደርጋል በዛ ሰዓት ላይ የውሃ ጉድጓድ የሚሆንበት ሰዓት አይደለም። ነገር ግን እሱ እግዚአብሔር ነው፣ ያውቃል። በዛ ሰዓት እዛ ቦታ ላይ የምትመጣ ነፍስ ምን አይነት ነፍስ እንዳለች ያውቃል። በቃ ለተገፉ፣ ለተጨቆኑ፣ ለተጠሉ አባት ወገን የሆነ ጌታ አሜን። ስለዚህ በቀትር በዛ ፀሐይ፣ በጠራራ ፀሐይ ጥላ ፍለጋ ወደ ዛፍ ስር አልሄደም። ነገር ግን በውሃው ጉድጓድ አጠገብ ደክሞታል። የተሰጠው ምክንያት ከመንገድ ስለደከመው ነው። የሚታየው ምክንያት ስለደከመው ነው። አንዳንድ ጊዜ በሕይወታችን ወጀብ የሚመስል ነገር አስተውለን ካየን ከዛ ውስጥ የሚወጣ የእግዚአብሔር ነገር አለ። ምናልባት እግዚአብሔር ወደ መንገዱ እየመራ ሊሆን ይችላል። ደክሞታል። የተሰጠው ምክንያት ለማረፍ የተሰጠው ምክንያት ኢየሱስ ደክሞታል። ስለደከመው አርፏል። ከኢየሱስ ጋር አብረው የመጡት ደቀ መዛሙርት ግን ምግብ ግዢ ሄደዋል። በጣም የሚያስገርመው ነገር አይሁዳውያን፣ ፈሪሳውያን ከኢየሱስ ጋር በከፍተኛ ሁኔታ ከሚጣሉበት ነገር እነሱ የያዟቸውን ሕጎች በሙሉ ስለሚያፈራርስባቸው የእግዚአብሔር ሕግ ብለው የያዙት የእግዚአብሔር ሕግ ያልሆነ ነገር ስለሆነ እነዚህ ሰዎች ከሰማርያን ጋር መነካካት እንኳን የእግዚአብሔርን ሕግ ማፍረስ አድርገው የሚያዩ ሰዎች ናቸው። ነገር ግን ኢየሱስ ደቀ መዛሙርቶችን ምግብ እንዲገዙ የላካቸው ራሱ ወደ ሰማርያ ከተሞች ነው። በእነዚህ ሰዎች የተሰራ ምግብ ገዝተው እንዲመጡ ወደዛ ከተማ ልኳቸው። የሚያፈርስ ነው። የኢየሱስ ደቀ መዛሙርት እጅ ሳይታጠቡ በሉ። እጅ ሳይታጠብ መብላት የ hygiene ጉዳይ አይደለም ለአይሁድ። እጅ ሳይታጠብ መብላት ኃጢአት ነው ለአይሁድ፣ እርኩሰት ነው። እጅ ሰው ሳይታጠብ ከበላ በርኩስ እጅ በላ ነው የሚሉት። ለእነሱ በቃ ላይ የመንጻት የሚባለው ነገር የሆነ ሕጋቸውን አጥብቀው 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 እነሱ ራሳቸው በጣታቸው ሊነኩት የማይችሉትን ሕግ ሕዝብ ላይ ተብትበው የጫኑ ሰዎች ናቸው። ያን ሁሉ ነው የሚያፈርስባቸው። በከተማው አልፎ እየሄደ ነው በማይገባበት ከተማ forbidden land። እንደገና በከተማ ውስጥ የተመረተ ምግብ ገዝተው እንዲመጡ ወደ ደቀ መዛሙርቶችን ወደዛ ከተማ ልኳቸዋል። ይባስ ብሎ አሁን በዛ ውሃ ጉድጓድ አጠገብ ደግሞ ቁጭ ብሎ የምትመጣን ሴት ሊያነጋግር ነው። ይሄኛውም ራሱ የቻለ እንግዲህ እሱ ራባይ ነው፣ አስተማሪ ነው። ራባዮች በእስራኤል ሕግ ራባይ የሆኑ ሰዎች፣ አስተማሪ የሆኑ ሰዎች ሴትን በአደባባይ አያወሩም። የገዛ ሚስታቸውን እንኳን በአደባባይ አያወሩም። አንዳንድ ቦታ ከእናታቸው ጋር ብቻ እንዲነጋገር ይፈቀድላቸው። አንድ ሰው ሲናገር the bleeding and bruised rabbis ይሏቸዋል። ምክንያቱም ሴትን ባዩ ቁጥር አይናቸው ሸፍነው ወደ ቤት ለመግባት ይሮጣሉ እና ብዙዎቹ ከግድግዳ ጋር ይላተማሉ። ሴትን ማየት እንኳን በቃ ነገሩን አክብደውት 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 የእግዚአብሔር ሕግ አይደለም፣ ነገር ግን እነሱ ያመጡት ሕግ። አንድ አስተማሪ የሆነ ሰው ሴትን ፊት ለፊት እንደዚህ ካየ ቶሎ ብሎ የሆነ መደበቅ አለበት። ማየት ኃጢአት አድርጎታል። ስለዚህ እየሄዱ ከግድግዳ ጋር ይላተማሉ። ፊታቸው bruise በ bruise ነው፣ ደም በደም ነው። The bruises and the bleeding Pharisees ይሏቸዋል። እንደዚህ አይነት ወግ ባለበት ቦታ ላይ ኢየሱስ ክርስቶስ እናቱን አይደለም ወይ ደግሞ ዘመዱን አይደለም፣ እንዲሁም አይሁዳዊ ሴት አይደለችም፣ ሳምራዊ ሴት ጋር ቆሞ ሊነጋገር ነው። ለእነሱ በጣም ግራ የሚያጋባ ነው። አገልግሎቱን ሊያስከብድ የሚችል ነገር ነው። ስለዚህ ቁጥር 7 ላይ አንዲት ሳምራዊት ሴት ውሃ ለመቅዳት ስትመጣ ኢየሱስ "እባክሽ የምጠጣው ስጭኝ" አላት። ደቀ መዛሙርቱ ምግብ ለመግዛት ወደ ከተማ ሄደው ነበር። ብቻውን እንደሆነ ሊያሳየን ነው ስለ ደቀ መዛሙርቶቹ ያወራው። ነገር ግን እዚህ መጽሐፍ ላይ ደጋግሞ ደጋግሞ የሴትዮዋን ሳምራዊነት ለምክንያት ይናገራል። አንድ ነገር ላይ የሚደጋገምበት ምክንያት ሳምራዊት መሆኗን ማወቅ አለብን። በሰማርያ ሄደዋል፣ በሰማርያ አልፈዋል። እንደው ሌላ አይነት ሴትም አልመጣችም፣ ሳምራዊት ሴት መጣች። ሴትዮዋን ማንነቷን identify ያደረገበት ምክንያት አለ። ከዛ እንደገና ደግሞ ኢየሱስ የጠየቃት ጥያቄ ለእሷ ራሷ ይንቀኛል ብላችሁ የምትገምቱት ሰው መጥቶ ቢያከብራችሁ ግራ የሚገባችሁ፣ ይንቀኛል የምትሉት ሰው መጥቶ ride ቢጠይቃችሁ እንዴ ሰውየው ምን ነካው? ሰላምታው ራሱ ያስደንቃችኋል። እነዚህ ሳምራውያን በአይሁዳውያን በከፍተኛ ሁኔታ የተናቁ ናቸው። ተመልከቱ፣ እሱ አይሁዳዊ ነው፣ እሷ ሳምራዊት ነች። እንደገና ባህሉ ወንድን ከፍ የሚያደርግ ነው።
ራሱ አይሁድ እንኳን ብትሆን የአይሁድን ሴት እንኳን ለማነጋገር የማይቻልበት ሁኔታ ነው። ግን አይሁዳዊ ነው፣ ወንድ ነው፣ ሳምራዊት ነች፣ ሴት ነች ነው። ከዚህ የባሰ ደግሞ ምናልባት በሚቀጥለው ሳምንት እናያለን። ከሳምራዊት ሴትነት እንደገና ምን አይነት ሴት እንደሆነች የመጨረሻ ወርዳ ከሷ በታች ምንም አይነት ሰው የለም። በ class status ላይ እሱ ከላይ ነው ያለው። አሁን በኢየሱስነቱ አለ፣ በአይሁዳዊ ወንድነቱ ከላይ ነው ያለው። በምድር ላይ የነበሩት አይሁዳውያን በሁሉ ላይ በዓለም ላይ ሁሉ superior ነን፣ የእግዚአብሔር ተስፋ አለን ብሎ ስለሚያስቡ አይሁዳዊ ነው። ከአይሁድ እንደገና ወንድ ነው፣ ከወንድ ደግሞ rabbi ነው። የመጨረሻ top ላይ ነው። እሷ ደግሞ ሴት ነች፣ ሳምራዊት ነች። ከሳምራዊቶች እንግዲህ ከአሕዛብ እንኳን የተናቁ ናቸው። እንደገና ከዛ ደግሞ ሴት ነች። ከሴትነቷ እንደገና ደግሞ ያለችበትን በሳምራዊ ሴቶች እንኳን የተናቀች ሴት ነች። ምንም የማይገጣጠሙ ከፍታና ዝቅታ ላይ ያሉ ሰዎች ናቸው። ግን ከላይ ያለው powerful የሆነው ሰው ደካማ የሆነችን ሴት ውሃ ጠጭና ለእሷ ራሱ ልትቀበለው አልቻለች። ውሃ ደክሞት በጠራራ ፀሐይ ላይ በቀትር አናት በሚበሳ ፀሐይ ላይ ውሃ ጉድጓድ ላይ ሆኖ ድብን ያለ በረሃ ላይ ውሃ ለሚጠይቅ ሰው እግዚአብሔር የሚፈራ ሰው ምንድን ነው የሚያደርገው? እንዲሁም እግዚአብሔር የማይፈራም ሰው ውይ ጠማ ብሎ ነው ውሃ የሚሰጠው። ሴትዮዋ ግን ክርክር ነው የጀመረችው። ሰውዬ ታውቃለህ ማንነትን ፀሐዩ ራስን አዝጎታል ማን እንደሆነ።